የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ ይክበር ይመስገን። እግዝእትነ ማርያም ወላዲተ አምላክ ድንግል ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው ይመስገን። እንዴት አላችሁ? አጭር ማስታወሻ ለመስጠት ያክል ነው። ለረጅም ጊዜ ዝም ለማለት ሞክሬያለሁኝ። አሁን ግን ስመለከተው ለምን ማስታወሻ ምክር ብጤ አልሰጥም በሚል ነው። ያ እንደምታውቁት በዚህ ጊዜ በብዛት በተለይ ኢንተርኔት ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ ሌሎችም ላይ፣ ኢንስታግራም ላይም ብዙ ነገሮችን እናያለን። ለክርስቲያን የማይገባ፣ ለእኛ እምነት የማይገባ ብዙ ነገሮችን እናያለን። ስጋዊ የሆኑ፣ ዓለማዊ የሆኑ፣ ሰይጣናዊ የሆኑ ብዙ ነገሮችን እናያለን። ከዛ ባሻገር ግን ደግሞ በእምነት እኛን የማይመስሉን ሰዎችን አንደኛ ሆን ብለን ሊሆን ይችላል፣ ሁለተኛ ባለማወቅ ሊሆን ይችላል። ሆን ብሎ ለሚያደርግ እንግዲህ ምንም ማድረግ አይቻልም። ባለማወቅ ግን እስከ ሰሞኑ እየተናገርኩ ነበር። ባለማወቅ የፕሮቴስታንትም ይሁን የካቶሊክም ይሁን የምንም ይሁን የሌላን ሰው እምነት ቁጭ ብሎ ማዳመጥ ለአንድ ሃይማኖት የተገባ፣ የማንኛውም ሰው አማኝ የሌላውን እምነት ቁጭ ብሎ ስራዬ ብሎ አይከታተልም። እንዲያው ለእውቀት እንኳ ቢፈልግ በራሱ መንገድ መጽሐፍትን ገልጦ ያነባል እንጂ ቁጭ ብሎ አይሰበክም። አሁን ግን በቅርብ ባለማወቅ ይመስለኛል ብዙዎቻችሁ አንድ ማርማሪ ኢማኑኤል የሚባሉ ሜትሮፖሊታን ናቸው፣ አውስትራሊያ የሚገኙ አንድ ጳጳስ ስብከታቸውን በጣም ብዙ ኦርቶዶክሳውያን ስትቀባበሉ ታያለሁኝ። ነገሩ የጀመረው አብዛኞቻችን ስለሳቸው ማወቅ የጀመርነው ፎቶቸውን ያው ፊት ለፊት እየተመለከታችሁት እኒህ ሰው ናቸው። ብዙዎቻችን ያወቅናቸው በኮሮና ቫይረስ ጊዜ ነው። እንግዲህ ከ2 ዓመት በፊት ይመስለኛል በኮሮና ቫይረስ ጊዜ በጣም በድፍረት ስለ ኮሮና ቫይረስ ማንም ሰው ሊናገረው የማይፈልገውን ነገር ሲናገሩ ነበር። በጣም ያኔ ሁላችንም ተደንቀን ስታያቸው አለባበሳቸው የግብፅ አባቶችን ነው የሚመስሉት እና እኔ በእውነት መጀመሪያ ላይ እንዳያቸው በጣም ደስ ብሎኝ ግብፃዊ ጳጳስ ናቸው ብዬ በደስታ ነበር ያዳመጥኳቸው። ስለ ኮሮና ብቻ ሳይሆን በጣም ብዙዎቻችን አባቶቻችን እንዲናገሯቸው የምንፈልጋቸው ግን ስለማይናገሩ የምናዝንባቸው አላል በድፍረት ሊነገሩ የሚገባቸው ነገሮች የሚናገሩ ሰው ናቸው። ስብከታቸው ይስባል። በእውነት በእንግሊዝኛ ነው የሚሰብኩት ብዙዎቻችሁ እና ከዛ አድንቄ አንድ ጊዜ ጉባኤ ላይ የዛን የኮሮና ቫይረስ ሰሞን ላይ ተናገርኩኝ እንዲህ አይነት ግብፃዊ አባት ብዬ ስል አንድ ሰው ከውጭ አይ አንተ እንደምትለው ግብፃዊ አባት አይደሉም፣ እኒህ ሰው ማን እንደሆነ ማወቅ ከፈለክ በዚህ link ገብተህ እውነታውን ተመልከት አለኝ። ከዛ ገብቼ ስመለከት ደነገጥኩኝ እና ከዛ በኋላ አይ አደባባይ ወጥቼ እንዲህ አይነት ሰው ናቸው አታዳምጧቸው ምናምን ማለት አያስፈልግም፣ ማስታወቂያ መስራት ይሆናል። ስለዚህ ዝም ልበል አልኩኝ። አሁን ግን ስመለከተው እንደ ትልቅ የእምነት ጠበቃ በተለይ ኦርቶዶክሳውያንን የእሳቸውን ቪዲዮዎች የእሳቸውን ስብከቶች እየተቀባበለን ያለ ነው እና ግልጹን ማወቅ ስላለብን ነው መናገር የፈለግኩት። አሁን ፎቶ ላይ የምትመለከቷቸው ብዙዎቻችሁ ታውቋቸዋላችሁ። የአውስትራሊያ ውስጥ የሚኖሩ ናቸው። በስማቸው ማርማሪ ኢማኑኤል ነው የሚባሉት። Metropolitan Bishop ወይም ደግሞ እዛ ያሉ የኒውዚላንድና የአውስትራሊያ ሊቀ ጳጳስ ናቸው። በራሳቸው እምነት በእኛ የኛ አይደሉም፣ ኦርቶዶክስም አይደሉም፣ የእኛም አይደሉም። እና እኒህ ሰው ብዙዎቻችሁ ምናልባት ግብፃዊ መስለዋችሁ ወይ የኦርቶዶክስ አባት ወይም በሃይማኖት በእምነት የሚመስሉን መስለዋችሁ ሊሆን ይችላል የምትከታተሏቸው፣ የሚናገሯቸው ነገሮች ይስባል። እምነታቸው ግን ከእኛ ጋር የሚመሳሰል አይደለም ብቻ ሳይሆን ምናልባትም ከካቶሊኮችም የከፋ ነው። ምናልባት እምነታቸው እኔ አላቅም በምን ቋንቋ ወይም ጥሩ የቤተክርስቲያን ታሪክ የምታውቁ ካላችሁ በቤተክርስቲያናችን ሶስቱ ጉባኤያትን እንቀበላለን አይደለም? የኒቅያውን ጉባኤ እንቀበላለን በ325 ዓመተ ምህረት የተደረገውን በኒቅያ፣ ከዛ የቁስጥንጥንያውን እንቀበላለን። በኒቅያ የተወገዘው አሪዮስ ነው። ስለዚህ አንድ ሰው ኦርቶዶክሳዊ ከሆነ ከአሪዮስ አማኞች ጋር ምንም አይነት ግንኙነት ሊኖረው አይገባም፣ ሊያዳምጥም አይገባም። ሁለተኛው ጉባኤ በ381 በቁስጥንጥንያ ነው የተወገዙ ሶስት መናፍቃን ናቸው። ሰባሊዮስ፣ አቡሊናሪዮስ እና መቅዶኒዎስ ናቸው። ከእነዚህ ሶስት መናፍቃን ጋር ወይም የእነዚህ ሶስት መናፍቃን እምነት ከሚከተሉት ጋር ምንም አይነት ግንኙነት ሊኖረው አይገባም በሃይማኖት ጉዳይ ላይ። እንግዲህ የዛሬ ትኩረታችን የሚሆነው ሶስተኛው ጉባኤ ነው። ሶስተኛው የተቀደሰ ጉባኤ በ431 ዓመተ ምህረት በኤፌሶን የተደረገው ሊቀመንበሩ ቅዱስ ቄርሎስ የነበረለት የ200 ቅዱሳን ሊቃውንት ጉባኤ ነው። በዚህ ጉባኤ ላይ የተወገዘው ንስጥሮስ ነው። እኒህ ሰውዬ የንስጥሮስ እምነት ተከታይ ናቸው። ወይም የንስጥሮስ እምነትን በእምነት ደረጃ የያዘው Assyric የሚባለው ክርስትና ወይም የአሳሪክ ክርስትና ወይም በእነሱ አጠራር የ Assyric Christianity ይሉታል። የዛ የሳይሪያ Christianity የሚሉትም አሉ። የዛ ተከታይ ናቸው እኒህ ሰው እና Ancient Assyrian Church of the East ይባላሉ። አሁን ከ1960ዎቹ ወዲህ ደግሞ የራሳቸው እንደገና ይሄ የጥንት የንስጥሮስ እምነት ተከታይ የነበሩት እንደገና ወደ ሁለት ወደ ሶስት ተከፍለዋል እና አንዱ ክፋይ የሚመሩት እኒህ ሰው ናቸው እና ወይም የአንዱ ክፋይ ውስጥ ያለው እምነት ጳጳስ ናቸው እኒህ ሰው እና የ church ኣቸው ስም Ancient Assyrian Church of the East ነው የሚለው። ከካቶሊክም ጋር አይገጥምም እምነታቸው፣ ከምስራቅ ኦርቶዶክሶችም ጋር የሉም፣ ከእኛም ጋር የሉም። ምክንያቱም እንደምታውቁት በ431 የተወገዘው ንስጥሮስ ሁለት መሰረታዊ ችግር ነበረበት። ከብዙ ክህደቶቹ ሁለቱ ጎልተው ይነገራሉ። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስን ሎቱ ስብሐት ተዋሂዶውን አምላክ ወሰብ የምንለውን ተዋሂዶ በስጋም አስቡት በነፍስም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት አምላክም ነው ሰውም ነው እንላለን አይደል? በአካልም በባህሪም ተዋሂዷል። ተዋሂዶ ማለት እሱ ነው። እኛ የ Oriental ኦርቶዶክስ የምንባለው የአምስቱ ኢትዮጵያና ኤርትራን አንድ ብለን ቆጥረን ነው አምስት የምንለው። ዞሮ ዞሮ ለእኔ አንድ ናቸው። ኢትዮጵያና ኤርትራን አንድ ብለን ከዛ Egypt አለች፣ ከዛ ሶሪያ አለች፣ ከዛ አርመን አለ፣ ከዛ ደግሞ India አሉ። እነዚህ አምስቱ Oriental አብያተ ክርስቲያናት ማለት ከ431 በኋላ ያሉ ጉባኤያትን የማይቀበሉ የኬልቄዶን ጉባኤ የምናወግዝ የማንቀበል እንደሆነን ይታወቃል። እና Oriental አብያተ ክርስቲያናት የምናምነው በተዋሂዶ ነው። ኢየሱስ ክርስቶስ አንድ ነው። የንስጥሮስ አስተምህሮ ግን እንደምታውቁት በአካልም በባህሪም ምንም ተዋሂዶ የለም። ወይም በሌላ አነጋገር ጌታችን መድኃኒታችን ኢየሱስ ክርስቶስን ጌታችንን የናዝሬቱ ኢየሱስን ወልድ እግዚአብሔር ወልድ አደረበት ሎቱ ስብሐት። የህድረት ትምህርት ይባላል። ከሱ በፊትም በጣም ብዙዎቹ አስተምሮታል። የህድረት ትምህርት እንደ ማሂደርና ሀዳሪ አድርጎ አስተማረ። ያ ማለት የአምላክን ሰው መሆን በፍጹም ካደ። አምላክ ሰው ሆነ ሳይሆን በሰው ላይ አምላክ አደረ አይነት ትምህርት በማምጣቱ ምክንያት ንስጥሮስ እንደምታውቁት ካሪዎስ ቀጥሎ በጣም ስመ ክፉ ጥፉ ወራዳ መናፍቅ ነው። ይሄ እኔ አይደለሁም የምለው፣ ሃይማኖተ አበው ገብታችሁ ተመልከቱት። የቤተክርስቲያናችን ትምህርት ስመ ጥፉ ወይም ክፉ ጥፉ ወራዳ ነው። በቤተክርስቲያናችን በጣም ክፉ ነው። እስካሁን ድረስ ያለው በቤተክርስቲያን ያልተነቀለ ቁስል የተከለ እሱ ነው። ታዲያ እኒህ ሰው የሚከተሉት እምነት የዚህን ሰው እምነት ነው። ይሄ ትምህርት ግን ነገሩ ከእመቤታችን ጋርም ያለው ችግር አለው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ሁለት ከፍሎ ሰው ለብቻ አምላክ ለብቻ ብሎ ሲል ድንግል ማርያምን እንደምታውቁት እኛ ወላዲተ አምላክን የምንል ላቲ ስብሐት፣ ንስጥሮስ ግን ምንድን ያለ የአምላክ እናት አይደለችም የሰው እናት ናት ብሎ እመቤታችን ተሳድበዋል። እኒህ ሰው ይህንን እምነት የሚከተሉ መሰረተ እምነታቸውን የምናገር እስካሁን ድረስ ዝም ለማለት ሞክር፣ አሁን ግን ስለበዛ ልናገር። ማለት አብዛኞቻችን ባለማወቅ የእኒህን ሰው ትምህርት እየተከተልን ይገኛል። እኔ እሳቸው ላይ የግል ጥላቻ እንደዛ አይደለም። መጀመሪያ ላይ እንዲያውም ትምህርታቸው ስቦኝ ማንነታቸውን ሳላቅ ለተወሰኑ ቀናት የሚገርም ነው እንዲህ አይነት ግብፃዊ አባት በድፍረት በዓለም ያለን ስህተት የሚገስጹ ብዬ እኔም ተመልክቼ ነበረ። ኋላ ግን ስመለከተው እንደዛ አልሆነም እና እኒህ ሰው የ Ancient Assyric Church of the East ብዙ ጊዜ ሲያስተምሩ አይታችሁ ከሆነ ከታች Good Shepherd Christ Church የሚል ታያላችሁ። ያ የውስጥ አውስትራሊያ ላይ እሳቸው የሚያስተምሩበት church ስም ነው እንጂ አጠቃላይ የሚያምኑት እምነት Ancient Assyric Church of the East። ይህም ማለት ባጭሩ የአምላክን ሰው መሆን ተዋሂዶውን አያምኑም። ድንግል ማርያም የአምላክ እናት ወላዲተ አምላክ መሆኑን አያምኑም። ግን አይታችሁ ከሆነ የእነሱን እምነት ውስጥ ስትገቡ በጣም የሚገርማችሁ ነገር ያምታታችኋል። ዋናው ገጻቸው ላይ የዚህ Ancient Assyrian ወይም የጥንታዊ Assyrian Church የምስራቅ church የሚባለው ስትገቡ ጸሎት ሃይማኖት ታገኛላችሁ። የሚገርመው ነገር ምክንያቱም የኒቅያን ጉባኤ እንቀበላለን ይላሉ፣ የቁስጥንጥንያውን እንቀበላለን ይላሉ። የማይቀበሉ የማንን ነው? የኤፌሶኑን ነው። ልብ በሉ። ድንግል ማርያም ወላዲተ አምላክ መሆኗን ስለማያምኑ ኢየሱስ ክርስቶስ በተዋሂዶ አምላክም ሰውም የሆነ እንደሆነ ስለማያምኑ ሁለቱን ጉባኤዎች እንቀበል። ያንን ሲመለከትና ደግሞ ብዙ ጊዜ Virgin Mary Mary Virgin Mary ድንግል ማርያም ድንግል ማርያም ድንግልናዋን እንቀበላለን ይላሉ። የአምላክ እናት መሆኗን ግን አይቀበሉም። ስለዚህ በእውነቱ ይህንን ማስተዋል አለብን እና በተቻለ መጠን አንዳንዴ ግራውን ቀኙን ላዩን ታቹን ዙሪያ ገባውን ሳንመለከት ዝም ብለን ያገኘነውን ነገር ማዳመጥ፣ መመልከት፣ share ማድረግ በጣም ትልቅ ክፉ ልማድ ነው። በጣም የተጋነነ ክፉ ልማድ ነው እና በተቻለ መጠን እኔ እንግዲህ ስለኒህ ሰው በእውነት አዝናለሁ። አንዳንዴ ማጣታችን ነው፣ አንድ የሚሰማኝ ነገር ማጣታችን ነው፣ ሰው የማጣት ነው። ማለት እንደዚህ በአደባባይ ነገሮችን የሚጋፈጥልን ሰው በማጣታችን ምክንያት እሳቸው ብርቅ ሆነውብን፣ እኔም ራሴ መጀመሪያ ላይ ሳላቅ ሳዳምጥ ነበር የተወሰኑ የእንግሊዝኛ ስብከቶቻቸውን እና ኋላ ግን ያ እግዚአብሔር ይስጠው አንድ ሰው ላከልኝ። ከዛ check አደረኩኝ፣ የሚሆን ነገር አይደለም። ስለዚህ እንደው ይህንን ነገር መልእክት ብሰጣችሁ እንደ ምክር ብጤ ነው እና የአምላክ እናትነት ካላመኑ ምን ክርስትና አለ? ኢየሱስ ክርስቶስ ተዋሕዶን ካላመኑ ምን ክርስትና አለ? እንደምታውቁት ከካቶሊክም የከፋ ነው እምነታቸው። አንድ መረጃ እንዲሆናችሁ ይሄ የ Assyrian Ancient Church የሚባለው መስራቹ ንስጥሮስ አይደለም፣ የንስጥሮስ አስተማሪ የሆነ ሰው ነው መስራቹ። መስራቹ ስትሉ ለምሳሌ መረጃ ላይ ኢንተርኔት ላይ ገብታችሁ ብትመለከቱ መስራች የሚባለው ሰው ንስጥሮስን አይደለም መስራች የሚሉት። ምክንያቱም ያው ንስጥሮስ በጣም በአደባባይ ስሙ በረጅሙ ስለተነገረለት ይመስለኛል። የእነዚህ ሰው መስራቻቸው ቴዎዶር ነው የሚሉት፣ ወይም በእኛ ቋንቋ ቴዎድሮስ ልንለው እንችላለን። ቴዎድሮስ ማለት በአንጾኪያ ውስጥ የምንፍቅና አስተማሪ የነበረ ሰው ነው። ወይም ደግሞ ንስጥሮስ ምንፍቅናውን የወሰደው ከሱ ነው ይባላል። የዚህ እምነት መስራች የሚባለው እነሱ መስራቻችን ነው ብለው የሚያምኑት እሱን ነው። እንግዲህ ይሄ ሰው ደግሞ ቀደም ሲል እንደነገርኳችሁ በ428 ዓመተ ምህረት ነው ሞተ የሚባለው። በ428 ማለት እንግዲህ ከጉባኤ ኬልቄዶን 3 ዓመት ቀደም ብሎ ማለት ነው። እና የቁስጥንጥንያ ፓትርያርክ የነበረው ንስጥሮስ የካደው ከዚህ ሰው ተምሮ ነው የሚለው እንግዲህ የዓለም አቀፍ ታሪክ ስትመለከቱና እናናው ትልቁ ነገር ይሄ መረጃ ቢኖራችሁ መልካም ይመስለኛል የሚል ማስታወሻ ለመስጠት ነው። ማን እንደሆነው በፎቶቸው ስለምትመለከቷቸው ማንነታቸውን በዚህ ትረዳላችሁ ብዬ ተስፋ አደርጋለሁኝ። ይህች መልእክት ለመስጠት ነው። እግረ መንገዱን ግን በእምነት ከማይመስለን የየትኛውንም ትናንት በቀደም ተናግሬ ያለሁኝ ፓስተር ይሁን ወላ የካቶሊክ ይሁን ወላ ፕሮቴስታንት ይሁን ወላ ሙስሊም ይሁን የየትኛውም እምነት አንድ ሰው ከሌላ ሰው ማለት መከተል ፈልጎ ካልሆነ በቀር እንዲሁ ዝም ብሎ ስራ ሲፈታ ቁጭ እያለ እየከፈተ የማንንም ፓስተር የማንንም ሰባኪ ቁጭ ብሎ ማደር እንኳን በእምነት የማይመስሉን ኦርቶዶክስ ተዋሕዶ ውስጥ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ሰባክያንን እንኳን መምረጥ አለብን። በምን እዚህ እኛ ቤትም ውስጥ ነው ምንፍቅና የሚያስተምር ብዙ ሰው ስላለ እንኳን ከውጭ ከቤታችንም የሚያስተምሩንን የምናዳምጣቸውን የምንከተላቸውን ሰዎች መምረጥ አለብን። እናስተውል፣ እናስተውል። ለምን የአጋንንት ስብከት እየሰማን ነው እየመሰለን ለጆሮአችን ስለሚስበን ብቻ የአጋንንት ስብከት እየሰማን ነውና ብንጠነቀቅ በጣም መልካም ነው። በጣም መልካም ነው። እንግዲህ ቸሩ መድኃኔ ዓለም አምላካችን ከክፉ ስህተት ይሰውረን። የሰማይ ምድር እመቤት የእግዚአብሔር ወልድ እናቱ እመ አምላክ እግዝእትነ ማርያም ስሟን ከሚክዱ ከማያምኗት ከማያከብሯት ጋር ወላዲተ አምላክነቷን ክብሯን ከማይቀበሉት ጋር እንድንርቅ በቸርነቱ ይርዳን። እመቤታችን ጣዕመ ፍቅሯን ታሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።